قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሐባዎችና ሌሎችም ክፍል 2። ቅድመ ኢስላም አረቢያ። በኢስላም ታሪክ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነብይነት ዘመን በፊት ያለው የቁረይሾች ዘመን የጨለምተኝነት ዘመን ተብሎ ይጠራል። አረባውያኑ እፍኝ የማይሞላ የጎረቤት ጥሬ ስለበላች ፍየል ደም ሊፋሰሱ ይችላሉ። በጎሳዎች መሃል የተቀመጠውን ኋላ ቀር መስመር አንደኛቸው ካለፉ ወዲያው ጦር ይማዘዛሉ። የሴት ልጅ ሕይወት ከእርግማን ስለሚቆጠር ከ2 ዓመታት በላይ ላትኖር ትችላለች። ከነ ሕይወቷ ጉድጓድ ተቆፍሮላት ትቀበራለች። ከባርነት ባህላቸው ጋር በተያያዘም የሰፋ ልማድ ነበራቸው። አንድ ባሪያ አሳዳሪ በጎሳው ዘንድ ሀብቱን ወይም የተከበረ መሆኑን ለማሳየት በዋናነት የሚያቀርበው የባሪያዎቹን ብዛት ነበር። በእርሱ በጎ ፈቃድ የመኖር ወይም የመሞት ዕጣቸው የተወሰነ ስለመሆኑ ደረቱን ነፍቶ የሚያወራላቸው አገልጋይ የሚሆኑትን ሰብአዊ ፍጡራን ይቆጥራል። ከባሮቹ በተጨማሪ የግመሎቹን ብዛትም ያስባል። የዘመኑ ታላቅነት የሚባለው የሚጨቆን ሰው በብዛት በመያዝ ነበር የሚለካው። በአጠቃላይ የጽልመት ዘመን ነበር። አንድ ባሪያ አሳዳሪ በባሪያው ሁኔታ ካልተደሰተ ከሚያቃጥለው የበረሃ አሸዋ አውጥቶ በአለንጋ ሊገርፈው ይችላል። ሰንሰለቶች እንዲግሉ ተደርጎ ሰውነቱ ሊታሰር ይችላል። በአለንጋ ደግሞ መሬቱን እስኪያጨቀየው ሊገረፍም ይችላል። በእጁ ላይ ከሞተም የጠገበ ባሪያ ዕጣ ፈንታው ይኸው ነው ተብሎ ስለሚታመን አሳዳሪው ነኪ አይኖረውም። ስርዓቱ በአውሮፓ ካነበብናት ሮማ ባህል ብዙም የተለየ አይደለም። ባርነት ሰውነትን ከሰብአዊ ክብር አውርዶ ከእንስሳም በታች በሆነ የሸቀጥነት ምንዝር ክብርን የሚያጨቀይ ከሰው ልጅ ሕሊና መቼም የማይረሳ የሆነ የክፉነት ታሪክ ነው። ከስልጣኔ መወለድ ጋር እየጎለበተ በሰዎች መሃል የክብር ልዩነት የፈጠረ ሰው ሰራሽ ነቀርሳም ነው። የኖህ እርግማን ብሂል አሉታዊ ቅኝት። ነቢዩላህ ኖህ ዓለይሂ ሰላም አላህ በምድር የመጀመሪያ መልእክተኛ አድርጎ የላካቸው መምህር መሆናቸው ይታወቃል። ከአደም ዓለይሂ ሰላም እስከ ኖህ ዓለይሂ ሰላም ዘመን ድረስ 10 ትውልዶች ስለመኖራቸው ኢብኑ አባስ ዘግበዋል። በመጽሐፍ ቅዱስ ውስጥ በተጻፈ ታሪክ አንድ ልጃቸውን እንደረገሙት እናነባለን። ይህንን ታሪክ ተከትሎ በርካታ ትንታኔዎች ቀርበዋል። ካም ዛሬ ለጥቁር አፍሪካውያን የዘር ግንድ እንደሆነ ይነገራል። በዘመኑ ጥቁር እንዳልነበር በመጥቀስ በእርግማኑ ምክንያት እየጠቆረ ስለመምጣቱም ይነገራል። የወንድሞችህ አገልጋይ ትሆናለህ የሚለውን ሐሳብ በመውሰድም ዛሬ ወደ አረብ ሀገራት ወይም ወደ ምዕራቡ ዓለም የምናደርገው ስደትና የአገልጋይነት ዘመቻ ከእርግማኑ ጋር የተያያዘ ነው የሚልም ሐሳብ አለ። የቀረበውን ሐሳብ በመጽሐፉ ባህል ውስጥ ያሉ ምሁራን ይበልጥ እንዲያብራሩት ይጠበቃል። ከላይ የቀረበውን ትንታኔ ስለሚያዩበት መንገድ ሰፋ ያሉ ትርጓሜዎችን ማየት ይቻላል። ሐሳቡ በርካቶች ላይ ስለፈጠረው ጫና ባርነት መደበኛ የሕይወት ጸጋ መሆኑን እስከ መቀበል ደርሰዋል። ዓለም ያፈራቻቸው ታላላቅ ምሁራን ሳይቀሩ ባርነት አንዱ የማህበራዊ ሕይወት ገጽታ መሆኑን ተቀብለዋል። ኢስላምና ባርነት። ሁሉም የሰው ዘር እኩል መሆኑን ሊቀበል ይገባል። ሰው ከሰው የሚበላለጠው በእውቀቱ ብቻ ነው። የቀለምና የቋንቋ ልዩነት ጠቀሜታው በሰዎች መሃል ያለውን ትውውቅ ለማስፋት ነው። ከሙስሊሞች መሃል ታላቁ ባሪያን ነፃ ያወጣ ነው።
ስለ ባርነት መታገልና በእኩልነት ማመን በጥበብ የመላቅ ከፍታ ነው። ማህበረሰብ በሂደት የሚገነባ እሴት በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ባርነትን በአንድ ጀንበር ማስቆም አልቻሉም። ድፍን አረቢያ ብዙ ባሮችን መግዛት እንደ ሀብትና ጸጋ በሚቆጥርበት ዘመን ከመቀጽበት ባሪያን ማስተዳደር ክልክል ነው ብለውም አላወጁም። በዚህ ጉዳይ ብቻ ሳይሆን በሃይማኖታዊ ጉዳዮች ላይም የነበራቸውን የአስተምህሮት ጥበባዊ ሂደት እናስተውል። በመካ የነበራቸውን ካሪኩለም በመዲና ለውጠውታል። በእያንዳንዱ ዕለት ስለሚያዩት ለውጥ በማስተዋል ነበር አስተምህሮታቸውን ያስቀጠሉት። ይህም ታዲያ በ23 ዓመታት የአስተምህሮት ቆይታ ሙሉ የማህበረሰብ መተዳደሪያ ስርዓትን ከማጽደቅ ጀምሮ ጠንካራና ምሳሌ የሚሆን ማህበረሰብ እስከ መገንባት አድርሷቸዋል። ይህንን ጉዳይ ታሪካቸውን በጥልቀት ያጠኑ ምሁራን፣ ፈላስፎች፣ ፖለቲከኞች፣ ሳይኮሎጂስቶች፣ ሶሺዮሎጂስቶች ወዘተ በልዩ አድናቆት ይመለከቱታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሰረታዊ ዓላማቸው በሂደት ስለሚገነባው ጠንካራና በሰዎች እኩልነት የሚያምን ማህበረሰብ መገንባት ነበር። ያም ተሳክቶላቸዋል። ከባሪያ አሳዳሪነት ባህል ጋር በተያያዘ የሚነሱ ትችቶች አሉ። ነቢዩ ሙሐመድ ሙሉ በሙሉ የባርነትን ባህል አላስቆሙም። እራሳቸውም ጭምር ባሮች ነበሯቸው። ይህ ከሆነ ደግሞ በእኩልነት የሚያምኑ ስለመሆናቸው እንዳንቀበል ያደርገናል የሚሉ በርካታ ትችቶች ይሰነዝራሉ። ይሁን እንጂ ሁሉንም የዓለም የፍትህ ወይም የነጻነት ባህሎች ወዲህ በነቢዩ በኩል ከተላለፈው ኢስላማዊ መርህ ጋር በንጽጽር ማጥናት ከቻልን ትችቶቹን እንዲህ እንመለከታቸዋለን። በቅድመ ኢስላም ዘመን የነበረውን የዓለም ጦርነት ባህል አይተናል። በመንፈሳዊዋ ሮማ ሳይቀር የተለመደና ሕጋዊ ተቃውሞ የሌለው ስርዓት ነበር። በአረባውያኑም ዘንድ የነበረው እንዲሁ ነው። እዝነትና በጎነት የሚባሉ ስብዕናዎች በሰዎች ምናብ ውስጥ የሉም ብለን እስክናስብ ድረስ ሰዎች እጅጉን ይጨቆኑ ነበር። ጭቆናውም መደበኛ የሕይወት እንቅስቃሴ በመሆኑ ባሮች አቤት የሚሉበት ችሎት እንደሌላቸው ያውቃሉ። ይህ ጉዳይ ቢያንስ ከጥንታዊት ባቢሎን ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ድረስ እስከ 2500 ዓመታት በላይ ያስቆጠረ ልማድ መሆኑን ልብ እንበል። ይህ ደግሞ ማንም የማይቃወመው ተግባር ነው ማለት ነው። ቢቃወምም ሰሚ የማያገኝበት ስርዓተ ጽልመት። ይህንን እጅግ ኋላ የቀረ ልማድ እንዲያስቀሩ ግዴታ የተጣለባቸው አንድ ግለሰብ ታዲያ በአንድ ዕለት ባሪያ ማሳደር ፈጽሞ የተከለከለ ነው ቢሉ ማን ሊሰማቸው ይችላል? ቁረይሾች በባሮቻቸው ሳቢያ ጠቀም ያለ ትርፍ ያገኛሉ። የሀብታቸው መሰረትም ናቸው። ማንም በባሮቻቸው ላይ እንዲመጣባቸው አይፈልጉም። ነቢዩም ሰለላሁ ዐለይሂ ወሰለም ቢሆኑ ሐሳቡን ቢያነሱ ከመወገዝ ውጪ ትርፍ አያገኙም። ምናልባት ኪሳራው ቢያመዝን እንጂ። ቁረይሾች ለነቢዩ ሰለላሁ ዐለይሂ ወሰለም ስለነበራቸው ጥልቅ ፍቅርና አክብሮት ብለው እንኳ በአንድ ፈጣሪ ብቻ እንዲያምኑ ያቀረቡላቸውን ግብዣ አልተቀበሉም። ለከፋ እንግልትና መከራ ነበር አሳልፈው የሰጧቸው። በዚህ ፈታኝ ወቅት ባርነትን ፈጽሞ መቃወምና በሕግ የሚያስቀጣ አድርጎ ማወጅ እንዴት ፍሬ ሊያፈራ ይችላል? ያም ሆኖ ግን ነቢዩ ሰለላሁ ዐለይሂ ወሰለም ከፍ ያለ ስነ ማህበረሰባዊ ምናብ ስለነበራቸው ባርነት ፍጹም ስለሚወገዝበት ዘመን መምጣት ብርሃናማ ጎዳና ገንብተዋል። በግል ሕይወታቸው ይበልጥ በባርነት ሕይወት ካለፉ ሙስሊሞች ጋር አብሮነት እንደነበራቸውም ልብ እንበል። ግብፃዊት የነበረችውን ማርያን አግብተዋታል። ኢትዮጵያዊ የነበረውን ባሪያ ቢላል በሙአዚንነት አንግሰውታል። 20 ዓመት ያልሞላውን ሌላኛውን ኢትዮጵያዊ ኡሳማ በጦር መሪነት ሾመውታል። በዚህም ወጣቱ መሪ ታላላቅ የነበሩትን የነቢዩን ሰለላሁ ዐለይሂ ወሰለም ኸሊፋዎች አቡበከርና ዑመርን እንዲመራ ተደርጓል። ባሪያ ከነበረው ዘይድ ኢብኑ ሐሪስ ከኦሳማ አባት ጋር የነበራቸው ወዳጅነት እጅግ የጠበቀ ነበር። ባርነቱን ባለመፈለግ ነፃ ቢያወጡትም ከእርሳቸው ኮቴ መራቅ ሳይፈልግ መኖሩን ልብ እንበል። የባርነት ታሪክ በራሱ በሰፊው ሊገመገም የሚገባው ርዕሰ ጉዳይ ነው። ሰው በሰው ላይ ክፉ ሆኖ መኖሩ ሕጋዊ የሆነበትን ስርዓት ስለፈጠሩ ባህሎች መነገር ይኖርበታል። በሰዎች የእኩልነት ስልጣኔ በማብራት ቀዳሚ የነበረው ኢስላም ውለታም ተቀባይነት ይኖረው ዘንድ የሚታገሉ ብዕረኞችና ሊቃውንቶች መኖር አለባቸው። ኢስላም ለሁሉም የሰው ዘር ከልዩነት ዶፍ ዝናብ የሚያስጠልል የሰላም ዣንጥላ መሆኑን በስሜት ሳይሆን በምክንያት መግለጽ ፍቅርን ከመረዳት የሚመነጭ ነው። ከዚህ ቀጥለን ከኢትዮጵያ በባርነት ተሸጠው ኢስላምን በመናፈቃቸው ስለተጎናጸፉት ነፃነት ለዓለም የሚተርፍ ታሪክ ስለሰሩ ጠቢባንና ጀግኖች እንተርካለን። በጥንታዊት ግሪክ የትሮይ መንደር ታላቅ ጥበብን በማስተማር ከሚታወቀው ሉቅማን ኢትዮጵያዊ ሐሳባችን ይነሳል። ከነቢዩ መሐመድ መምጣት በፊት ከሀበሻ ባሪያ ሆኖ ተሸጠ። ከዚያም ከግሪክ እስከ ኢየሩሳሌም በመንቀሳቀስ ጥበብን አስተማረ፣ ነፃነትንም ተጎናጸፈ። ለነቢዩ ዳውድ አማካሪ ሆኖ የሠራ የጥቁር ሕዝቦች ፋና ወጊ ጠቢብ መሆኑን እናያለን። ከዚያ ቢላል ስለተባለው የኢስላም ቀዳሚ ሙአዚን ኢትዮጵያ ታሪክ እናነባለን። በዚያው ነቢዩን ስላሳደገች ሴትም ኡሙ አይመን በረካ የምናወራው ኢትዮጵያዊቷን በማስታወስ ነው። ንጉሥ ሆኖ ሙስናን ስለጠላና ስለ በጎነት ብሎ ሀገሩን ስላስጠራ ንጉሥ ኢትዮጵያዊም እንተርካለን። 20 ዓመት ሳይሞላው የጦር መሪ ስለሆነው ወጣት ሀበሻዊም ምዕራፍ አዘጋጅተናል። አልሞ ተኳሽ ስለነበረው የሀበሻ ወታደርም ቋጠሮ አለን። ሁሉም የባርነትን ገፈት የቀመሱ ሲሆን በአንድ ገጽ በኢስላም ስላስተዋሉት የነጻነት ዓለም ፈቅደው የሰለሙ ናቸው። የነቢዩን ሰለላሁ ዐለይሂ ወሰለም የእኩልነት አስተምህሮት ምጡቅነት ለማስተዋል እነዚህ የጥቁር አፍሪካዊት ሀገር ባሮች ሕያው ጀብዶች ናቸው። ታሪካቸውን እንዲህ ጣፍጦን ጽፈነዋል። የእኩልነትን ፋና የሚያምን ትናንቱን በየምዕራፉ ማስተዋል ይኖርበታል። የሚኖርበትን ስርዓት ትክክለኛነት ከስሩ መፈተሽ ይገባዋል። ስለ ኢስላም አንዱን የፈተና በር በሚከተሉት ስብዓን ታሪክ እንዘጋለን። ጠቢቡ ሉቅማን፣ ሉቅማን ዘኢትዮጵያዊ የነቢዩላህ ዳውድ አማካሪና የእስራኤላውያን ዳኛ። ነቢዩ ሰለላሁ ዐለይሂ ወሰለም የሀበሻ ምርጥ ዜጎች አራት ናቸው። እነርሱም ሉቅማን፣ ነጃሺ፣ ቢላልና መህጃ ናቸው ብለዋል።